Böyle böyle sen bana soru soruyorsun, ben sana soru soruyorum. Öyle. Bunlar daha iyi. Yok var böyle. Bunlar YouTube'a var ya. Aynen. Bunlar.
السلام عليكم ورحمة الله وبركاته። ይሰማል እስቲ? السلام عليكم ورحمة الله وبركاته። እንደምን አረፈዳችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ በያላችሁበት ሀገር ሰዓት አቆጣጠር። ባለው ወቅታዊ ሁኔታ ላይ አንዳንድ ሀሳቦችን ለማጋራት ስል ነው በዚህ መልኩ በቀጥታ የመጣሁት። ያው እንደሚታወቀው ሀገራችን ያለችበት ነባራዊ ሁኔታ ከጊዜ ወደ ጊዜ በተለያዩ ምክንያቶች እየተባባሰ መሄዱ የሚያሳዝን ነው። ይህ እንዳለ ሆኖ ከዛ በፊት በትናንትናው ዕለት በተከበረው የጥምቀት በዓል ላይ በጎንደር ከተማ በተደረገው የበዓል ስነ ስርዓት ላይ ሕይወታቸውን ያጡ ወገኖቻችን የተሰማኝን ሐዘን ለመግለጽ እወዳለሁ። ይህንን ካልኩ በኋላ እንደ ኢትዮጵያ ያው የሀገራችን ወቅታዊ ጉዳይ በተለያዩ ምክንያቶች በተደጋጋሚ እየደፈረሰ በሚያሳዝንና ልብ በሚነካ ሁኔታዎች እንደዚህ ሲሆን የሁላችንም ስሜት መነካቱ ሁላችንንም ማሳዘኑ የሚጠበቅ ነው። ትናንት በተለይ ትናንትናና ትናንት ወዲያ በተከበረው የጥምቀትና የከተራ በዓልም ጋር ተያይዞ የሆኑ ነገሮችም ልብ የሚነኩ ነገሮች ናቸው። እንደ አንድ ሰው ሀገራችን ውስጥ ማንም ይሁን ማን ከጀርባ በሃይማኖት ምክንያት ይሁን፣ በብሔር ምክንያት ይሁን፣ በፖለቲካ አቋም፣ በጥቅም፣ በምንም ምክንያት ይሁን የዜጎች መጠቃት፣ የሀገር ሰላም መደፍረስ፣ የሰው ልጆች ሕይወት መቀጠፍ፣ ሰዎች ለዓመታት ለፍተው ያካበቱት ሀብት መውደም፣ እንደዚሁም ሰዎች በሰላም ወጥተው መግባት ላይ ያላቸው ተስፋ፣ ያላቸው እምነት በዚህ መልኩ እየተሸረሸረ ሲሄድ ሀቂቃ ያማል። ነገር ግን ከስሜት ወጣ ብሎ ቆም ብሎ በማየት ማድረግ የሚገባንን የበኩላችንን መወጣት ደግሞ ግዴታ ነው። እኛ እናልፋለን፣ ሀገር ደግሞ ትቀጥላለች። በየዘመናቱ የተለያዩ ሰዎች እንደ ዜጋ የተለያየ የፖለቲካ አቋም ያላቸው ፓርቲዎች፣ የተለያየ ፍላጎትና አቋም ያላቸው መንግስታት ተከስተው አልፈዋል። የሰሩትን ሰርተው መልካምም ይሁን መጥፎ፣ ሀገር ደግሞ በዚህ መልኩ ትቀጥላለች ማለት ነው። እና የእኛ ሚና ምንድን ነው? እንዲህ ባለ ሁኔታዎችንስ እንዴት ነው የምንረዳው የሚለውን የተወሰኑ ነገሮችን ዛሬ በግልጽ መነጋገር አስፈላጊ ሆኖ አግኝቼዋለሁ። እንደሚታወቀው ኢትዮጵያ ውስጥ የለውጥ መስመር ውስጥ ከተገባ በኋላ በዚህ የለውጥ ጊዜ ውስጥ የተለያዩ የዜጎች መፈናቀል፣ የንብረት ውድመት፣ የሰው ሕይወት ሞት፣ ሌላም የተከሰቱ ክስተቶች ናቸው። ከዚሁ ጋር ተያይዞ ደግሞ የሃይማኖት ተቋማት ጥቃትም እንደዚሁ ከዚህ ውስጥ የሚካተቱ የተፈጠሩ ክስተቶች መካከል ዋናዎቹ ናቸው። በብሔር ምክንያት የተፈጠሩ በርካታ ነገሮች እንዳሉ፣ በቅርብ ጊዜ ደግሞ ሃይማኖት ወደ ግጭት ማዕከልነት ለመውሰድ እየተሰሩ ያሉ ነገሮች መኖራቸውን የሚያሳይ ነጸብራቆች ብዙ ተፈጥረዋል። ስለዚህ ከዚህ አንጻር እኛ ምን ይጠበቅብናል ነው። እንደሚታወቀው ከሰኔ ግንቦት 15 ቀን 2010 ላይ የፈረሰው መስጊድ በዚህ በአዲስ አበባ በፊንፊኔ ዙሪያ ጸበል ማዶ በሚባለው አካባቢ ከዛም በኋላ በተለያዩ የአዲስ አበባ ከተማዎች ውስጥም የተከሰቱ በርካታ መሰል መስጊዶችን የማጥቃት፣ በሶማሌ ክልል ደግሞ አብዲ ኢሌ እና ከእሱ ጋር ተያይዞ የነበሩትን አካላት በሰሯቸው ስራዎች ከስልጣን የማውረድ እንቅስቃሴ ሲደረግ ያንን ለመመልከት የመዘዙት ካርድ መሀል በሶማሌ ክልል የሚኖሩ የክርስትና ሃይማኖት ተከታዮችን እና በሶማሌ ክልል ያለውን የቤተ ክርስቲያን የማቃጠል እና ንብረት የማውደም ሂደቶች ናቸው። ከዛ በኋላም በተለያየ ሁኔታዎች ውስጥ የተፈጠረውን የምናስታውሰው ነው። እና ነገር ግን እነዚህ ጥቃቶች ሲሆኑ በዋናነት ህዝበ ሙስሊሙ በትዕግስት ነገሮችን አሳልፏል። እኛም በትዕግስት እንድናሳልፍ ለህብረተሰቡ በተለያየ መልኩ መልእክቶችን ስናስተላልፍ ቆይተናል። ከዚህ ሁሉ ጋር ግን መስጊዶች ላይ እየተደረጉ የነበሩ ጥቃቶች፣ ሃይማኖት ተቋማትን የመተናኮስ ሁኔታዎች ተጠናክረው ቀጥለዋል። ማን ነው ከጀርባ ያለው፣ ምንድን ነው የሚለው በትክክል ቆም ተብሎ መታሰብ መታየት ያለበት ይሆናል ማለት ነው። ቅድም እንዳልኩት መስጂዶች በተለያየ የኢትዮጵያ ክልል ውስጥ፣ በተለይ ደግሞ በአማራ ክልል ውስጥ አብዛኛው ጥቃት ሲፈጸም፣ የታህሳስ 10ሩ የሞጣ ክስተትም እንደዚሁ ሙስሊሞች ላይ ሆን ተብሎ target ሲደረግ ምንድን ነው የሆነው፣ ለምን ሆነ የሚለውን ማየቱ ጠቃሚ ነው እና ይህን ግምት ውስጥ መክተት አስፈላጊ ነው። እኔ ዛሬ በግልጽ የምናገረው በዚህ ሂደት ውስጥ ብዙ ሙስሊሞች በተለያየ መንገድ እስከ መቼ የሚል ቁጭትን፣ እልህን የያዙ፣ እንዴት ዝም ይባላል፣ አስጠቃችሁን አይነት መልእክቶችን በስፋት ስታቀርቡልኝ ቆይታችኋል። ልክ ነው። የሆኑት ነገሮች ስሜት ይነካሉ። ተጠቅተናል፣ እንዲህ ሆነናል፣ ብዙ ነገሮች ልክ ነው። በተለይ ደግሞ ቁስሉን በቀጥታ እያስተናገደ ያለ እና ውስጡ ያለ ሰው በደንብ ያማል። ሌላው ደግሞ እንደ ወገን ወገኔ እንዲህ ሆነ ብሎ ሲታሰብም እንደዚሁ ያማል። አሁን እያወራን ያለነው ስለ ሀገር ነው። ሀገር ደግሞ ብዙ ነገሮች አሉ። ውስጡ ዜጎች አሉ። ውስጡ ሃይማኖት አለ። ውስጡ የሃይማኖት ነጻነት፣ መንግስት፣ ሰላማዊ ዜጎች፣ በርካታ ነገሮች ነው በውስጡ ያሉትና በእነዚህ ክስተቶች መሀል እንዲሁ ተጠቃን እንዲሆን በሚል በስሜት ወዴትም የምንሄድበት ሁኔታ አይደለም። ይህንን ስንል ግን ራሳችንን ከጥቃት መከላከል የለብንም ማለት አይደለም። በኢትዮጵያ ሕግም ቢሆን በወንጀለኛ መቅጫም ቢሆን አንድ ሰው ጥቃት ሊያደርስበት የመጣን አካል መመከት፣ ራሱን መከላከል ተገቢና የሚጠበቅ ነገር ነው። ይህንን ዝም ብለን እንዲህም እያልኩ አይደለም። ቤታችን፣ መስጂዳችን፣ ተቋሞቻችን፣ ሱቃችንም ንብረቶቻችንም ጋር የመጣን አካል ዝም ብለን እኒ እያልኩም አይደለም። ነገር ግን እንዲሆንና እንዲህ እናድርግ ወደሚል ደግሞ በስሜት መቀስቀስ፣ መጣራት በጣም consequence ኡ ከፍ ያለ ጉዳይ ነው እና ከስሜት ወጣ ብሎ ማሰቡ ጠቃሚ ነው ብዬ እላለሁ። Afaan Oromootiin dhumarratti nan dubbadha፣ በኦሮምኛ እናገራለሁ። በኦሮምኛ እያላችሁ ያላችሁ ወንድሞች መጀመሪያ የአማርኛው መልእክት ልጨርስና መስጂዶች ላይ ተከታታይ ጥቃቶች ሲደረጉ፣ አብያተ ክርስቲያናትም ላይ ቀደም ብሎ ጥቃቶች ሲደረጉ እስቲ ክስተቶችን መለስ ብለን እንያቸው። ቀደም ብሎ በ2010 መጨረሻ አካባቢ የሶማሌ ክልል የተፈጠረውን ክስተት ታስታውሳላችሁ። በዛ ሰዓት የሆነው የአብያተ ክርስቲያናት ጥቃት በቀጥታ ሁላችንም እንደምናውቀው ከፖለቲካ ጋር የተያያዘ፣ ስልጣን ላይ የነበረው አካል ያስታጠቃቸውና ያደራጃቸው አካላትን በመቀስቀስ የተደረገ ነገር ነው። ይህ ጉዳይ በቀጥታ ከሙስሊሞች ጋር ከሃይማኖት ጋር የሚያገናኘው ነገር አይደለም። በዚህ ምክንያት ሰዎቹ ተይዘው የተለያዩ እርምጃዎች ተወስዶ በክስም ደረጃ ተከሰው በፍርድ ቤት ሂደታቸውን እየተከታተሉ ያለበት ጉዳይ ነው። ይህ ከሆነ በኋላ ደግሞ በግልጽ እኛ እስከምናውቀው ወይንም በባለቤቶቹ እስከተናገሩት ድረስ እስከ ሰኔ 15 2011 ክስተት በፊት ያለውን ቆም ብለን ስናይ ቢያንስ ቢያንስ በዋና ከሚባሉ የክርስትና ሃይማኖት ተከታዮችና ቀስቃሾች ወይንም አክቲቪስቶች አልሰማንም። ሰኔ 15 በአማራ ክልል የተፈጠረው ክስተት ከሆነ በኋላ ደግሞ ወዲያውኑ ብዙም ሳይቆይ ሐምሌ ውስጥ ይህን የቤተ ክርስቲያናት መቃጠል በተለይ ነሐሴ ውስጥ ጎላ ብሎ መጣ። ከዛ በኋላ እንደምታውቁት በሶማሌ ክልል ከሲዳማ case ጋር ተያይዞ 11 11 ተብሎ በተያዘው ሲዳማን እንደ ክልልነት እናውጃለን በተባለው ሂደት ጋርም ተያይዞ በተፈጠረው ረብሻ የክርስትና ሃይማኖት ተቋም መጥፋቱንም ተመልክተናል። እሱም ቢሆን ከሙስሊሞች ጋር የሚያገናኘው ነገር አልነበረም። ይሁን እንጂ ቀጥታ ነሐሴ ላይ የመጣው ክስተት ሙስሊሞችን ላይ ቅስቀሳ ማድረግን ያዘለ፣ በተለይ ዘጋቢ ፊልሞችን በማህበረ ቅዱሳን እና በሚዲያዎቻቸው አማካኝነት የተለያዩ ሰዎች ወደኋላ በመመለስ የ1999ን የበሻሻ ክስተትንም ጭምር በማንሳት ሙስሊሙ ላይ የመቀስቀስ ነገር ሲመጣ ሙስሊሞች ምን ተሳትፎ ነበራቸው? ሶማሌ ክልሉ ቅድም እንዳልኩት ፖለቲካ ጉዳይ ነው። በደቡብ ክልልም የሆነው ከፖለቲካ ጋር ነው የተያያዘው። በተለይም ደግሞ ሙስሊሙ ቁጥሩ እጅግ አናሳ በሆነበት በሲዳማ አካባቢ ምንም አይነት ሙስሊሞች contribution በሌላቸው ጉዳይ የተመዘዘው ካርድ ግን ሙስሊሞችን ጥፋተኛ አድርጎ የሚቀሰቅስ ሁኔታ ነውና ያ ለምን ሆነ ብሎ ማሰብም ጥሩ ነው። እዚህ ላይ ዛሬ በግልጽ የምናገረው ያን የሆኑ አካባቢ ማህበረ ቅዱሳን ውስጥ ተጽዕኖ ፈጣሪ የሚባሉ ክርስቲያኖች እንደዚሁም የተለያዩ የአብያተ ክርስቲያናት ላይ በኋላ ላይ ሰልፍ መውጣት አለብን፣ አብያተ ክርስቲያናችን ተጠቃ ብለው እንቅስቃሴውን ሲያስተባብሩ የነበሩ ግለሰቦች ወደ መፍትሄ አፈላላጊ ኮሚቴ ወደ ኡስታዝ አቡበከር አህመድ እና ሌሎች ወንድሞች በመምጣት እኛ ኦርቶዶክሶች እና ሙስሊሞች በጋራ ሆነን አንድነታችንን አጥብቀን በእናንተም በእኛም ላይ መንግስት የሚያደርጋቸውን ጫናዎች አብረን መመከት፣ መቻቻላችንን ማጠናከር፣ ችግር ሲፈጠርም አብረን መፍታት አለበት የሚል ውይይትን ይዘው ሲመጡ እኔ ከጅምሩ በጥርጣሬ ነው ያየሁት። ምክንያቱም በዛን ሰዓት ላይ በይፋ ወጥተው በቴሌቪዥን ሙስሊሞች እንዲህ አረጉ፣ ኮሚቴው ለምን ዝም አለ፣ ለምን ይቅርታ አልጠየቁም፣ መጅሊስ ለምን ዝም አለ አይነት ቅስቀሳ ሲያደርጉ የነበሩ ሰዎች ራሳቸው በዛው አንደበታቸው ይቅርታ ሳይጠይቁ ጉዳዩን ተሳስተን ነው ብለው በይፋ ሳያርሙ እንነጋገር ብለው ሲመጡ ለምን የሚለው እኔ personally ብዙም ስላላሳመነኝ በውይይቱ ላይ አልተሳተፍኩም። ወንድሞችም ሲጠይቁኝ መሳተፍም ካለብን ለምንድን ነው ኦርቶዶክስና ሙስሊሞች ብቻ የምንሰበሰቡ? ፕሮቴስታንት የክርስትና ሃይማኖት ተከታይ የሆኑ ፕሮቴስታንቶችም በተመሳሳይ አብሮነታችን ቢጠነክር ሙስሊም ክርስቲያን የሚለውን ይዘን በውስጡ ፕሮቴስታንትም ይሁን ኦርቶዶክስም ይሁን በጋራ አንድነታችንን አጠናክረን መሄድ ይገባል የሚል እምነት ስለነበረኝ በዛ መልኩ መሄዱ ላይ የራሴ reservation ነበረኝ። ስለዚህም በስፋትም አልተካፈልኩም። ይህን ክስተት በተለይ ደግሞ ለስብሰባ የመጡ ወገኖች እንነጋገር ብለው የመጡት የማህበረ ቅዱሳን አባላት እንደዚሁም በኋላ ላይ ሰልፍን ሲያስተባብሩና ሲቀሰቅሱ የነበሩ አካላት የመጡበትን መንገድና ስሜቶቻቸውን በምናይበት ጊዜ ወንድሞች ሲነግሩኝ የሆነ ነገር አለ የሚል ውስጥ ከፍ ያለ ጥርጣሬ አድረዋል። ያው ጓደኛዬና ወዳጄም የኮሚቴውም መሪ ኡስታዝ አቡበከር አህመድም ያልኩት እኔን የለፉኝ ነው። ምክንያቱም ውስጤ ብዙ አላመንበትም እና እናንተ ተሰብሰቡና እስቲ የሆነውን እነጋገራለን የሚል ነው። የሰዎቹን ስሜት ስሰማ ግን አንድም እነዚህ ሰዎች መደበቅ የፈለጉበት ነገር አለ ወይንም መደበቅ የፈለጉት ነገር አለ። ያን ጊዜ እንደምታውቁት በአማራ ክልል የተፈጠረው የሰኔ 15 ክስተት ጋር ተያይዞ ወይ እዚህ ክስተት ጋር እጃቸው ሊኖርበት ይችላል። የኔን ግምት ነው እየነገርኳቸው ያለው በወቅቱ ለአንዳንድ ወንድሞች ያልኩትን። በዚህ ምክንያት ለምንድን ነው ለብቻ እንድንወያይ የመጡት ብዬ ቆም በሚል አየሁኝ። ነገር ግን ከዛ ሰዓት ጀምሮ እንነጋገር፣ አብሮነታችንን እንቀራረብ ብለው ውይይት በተጀመረበት ሰዓት ነው እንግዲህ በሚዲያዎች ላይ ዘመቻ የተጀመረው። በዛ በኩል የሚዲያ ዘመቻ በቀጥታ፣ በዚህ በኩል እንነጋገር ብለው ሲመጡ ሁለት አብረው የማይሄዱ ነገሮች ስለነበሩ ለማንኛውም አልተካፈልኩም። አንድ ቀን ብቻ ነው በአጠቃላይ በስብሰባው የተካፈልኩት። እሱንም በኢንተርኮንቲኔንታል ሆቴል በነበረው ሂደት ነው። ይህንን ስል መወያየት አስፈላጊ አይደለም ማለት አይደለም። ወንድሞችም ስህተት ሰሩ ማለትም አይደለም። እንነጋገር ብሎ የመጣ ሰው ችግር ሲፈጠር አብረን ሆነን ሙስሊም የሚበዛበት አካባቢ የተፈጠረን ችግር አብረን እንፍታ፣ ክርስቲያን የሚበዛበትም አካባቢ የተፈጠረም ችግር ካለ አብረን እንፍታ ተብሎ ውይይት ሲደረግ እሰየው የሚያስብል እንጂ ሌላ ዓላማ አለው ብሎ መጠርጠሩ ተገቢ ባይሆንም፣ ከነበረው አጠቃላይ ክስተት ግን እኔ እንደ አንድ ሰው ይህንን ነገር በጥርጣሬ እንዳይ አድርጎኛል። ምክንያቱም በኋላም በቴሌቪዥን ያው ተቋምና ያው እነዛው ግለሰቦች የሚመሯቸው የተለያዩ ድርጅቶችና ተቋማት ሙስሊሙ ላይ ውስጥ ውስጡን በተለይ ከነሐሴ ጀምሮ በየአብያተ ክርስቲያናቶቹ ቅስቀሳ እያደረጉ የኔንም ፎቶግራፍ ጨምሮ የሷዲቅ መሐመድንም ጨምሮ ፎቶግራፍ ጭምር እያሳዩ ዶክመንተሪ ቅስቀሳዎች ሲደረጉ እየሰማን ለምን የሚለው በወቅቱ ስላላሳመነኝ ለማንኛውም ተኪዷል፣ አልተሳተፍኩበትም ነው። እና እነዚህን ሁሉ ነገሮች ሳይ እንደ አንድ ሰው ለምን ከፕሮቴስታንቶችን ብቻ ትተን እኛ ኦርቶዶክስና ሙስሊም እንቀራረብና የተለየ ነገር እናርግ ብለው ራሳቸው ገፍተው መጥተው ራሳቸው መልሰው በመሰል ቅስቀሳዎች ደግሞ ሚዲያዎች ሲሰማሩ ዝም ሲባል፣ ያው በወቅቱ እኔ እንደ አንድ ሰው ፊልም አድርገውን በማድረግ ጥቅሙ ላይ ብዙም ስላልታየ ወንድሞች የጀመሩት ይሄዱበት ተብለዋል። በዚህ ላይ ያው እንደ ዲያቆን ዳንኤል ክብረት ጨምሮ ሌሎቹም በቤተክርስቲያናት አካባቢ ያሉ ወንድሞች ውይይት አድርገዋል። ውይይት ዛሬም ነገም ጠቃሚ ነው። እነዚህን ግን ያው በወቅቱ እኔ feel ያደረግኩትን ነው እየነገርኳችሁ ያለሁት። ዛሬም ቢሆን ሙስሊም፣ ክርስቲያን፣ ኦርቶዶክስ፣ ፕሮቴስታንት፣ ኦሮሞ፣ አማራ፣ ዋቂፈና እምነት ተከታይ ሌላ ሳንል ለሀገራችንን ችግር በጋራ ሆነን ተወያይተን ተቀራርበን መነጋገርና ችግሮችን እንዴት እንፍታ ብሎ ማሰቡ ጊዜ የሚሰጠው ነገር አይደለም። ይህን ያህል ካልኩ በኋላ ሰሞኑን ወደ ተፈጠረው ክስተት ለመግባት እሞክራለሁ። እንግዲህ ከሞጣው ክስተት በኋላ የሞጣን ክስተት ለመቀልበስ የተለያዩ ሙከራዎች እየተደረጉ እንደሆነ መረጃዎች ነበሩ። ለምሳሌ በሐረርጌ፣ በጅማ ዞን፣ በቡኖ በደሌ እንደዚሁም በሻሸመኔ ከተማ በእነዚህ area ዎች ላይ ጥቃት፣ አብያተ ክርስቲያናት ላይ ጥቃት ተፈጽሞ ሙስሊሞች እንዲህ አደረጉ በሚል እንቅስቃሴ እንደነበረ፣ ከእንቅስቃሴም ከፍ ብሎ የመንግስት አካል ሊናገረው ይገባል። በፍተሻም የተያዙ የመንግስት አካላት የያዟቸው ሂደቶች አሉና መሳሪያዎችም ቦምቦችም እነዚህን የመንግስት እንደ መንግስት አካል ይፋ ማድረግ ግዴታ አለባቸው ብዬ ነው የማስበው። ምክንያቱም እንዲህ አይነት ክስተቶች ላይ ዝም ማለት ዋጋ ያስከፍላልና። ለምሳሌ በወቅቱ በነበረው ሂደት ላይ ሙስሊሞች ከ2 ሳምንት በፊት ሰልፍ እያደረጉ በነበረው ጊዜ ውስጥ በተመሳሳይ ሙስሊም የሚበዛባቸው area ዎች ላይ ጥቃት ለማድረግ ሙከራዎች ተደርገዋል። በሙስሊሙ አናሳ በሆነበት በአማራ ክልል ላይ ሙስሊሞችን በማጥቃት የዛን በቀል በሙስሊም በሚበዛባቸው አካባቢ በሚኖሩ ክርስቲያኖች ላይ የበቀል እርምጃ እንዲወሰድ የማነሳሳት ሂደቶች እንደነበሩ መረዳት ይቻላል። ያም ሁሉ ተደርጎ እኛም ለማህበረሰቡ ባስተላለፍነው መልእክት፣ ማህበረሰቡም ደግሞ በብልሃት ነገሮችን በማየቱ ሙስሊሞች በሚበዙበት አካባቢ ምንም አይነት የክርስትና ሃይማኖት ተከታዮች ላይ ጥቃት ሳይፈጸም በሰላም፣ እንዲያውም በተቃራኒው ሙስሊሞችና ክርስቲያኖች በጋራ ሰልፍ እስከ መውጣት የሄዱበትን ሁኔታ ታይቷል። እና ይህ አልሰራ ሲል ወደ ሁለተኛ phase ተገብቷል ብዬ አምናለሁ። ይሄም phase ሙስሊሞች በሚበዙበት ሐረርጌ አካባቢ በቀጥታ ትንኮሳ በመፈጸም ግጭቱን ሜዳ ወደ ሙስሊሞች አካባቢ የመውሰድ ፍላጎቱ አለ። ለዚህ ደግሞ ይህ ጥምቀት በዓልን ለመጠቀም ያሰቡ አካላት እንዳሉ ሀረሪ ፖሊስ አካባቢም በዚህ ጉዳይ ላይ ውይይት እንደተደረገም አውቃለሁ። እኔ ጋም ገና ችግሩ ሳይፈጠር በፊት ከሀረሪ ክልል ፖሊስ አመራሮች መካከል አንደኛው ደውሎ እንዲህ አይነት ረብሻ ሊፈጠር ይችላል፣ ስጋት አለን እና ሙስሊሙ ማህበረሰብ በትዕግስት እንዲያሳልፍ በፌስቡክ ላይ ብትጽፍልን ብለው በተደወለ መሰረት ነው እኔም ይህን መረጃ ይዤ የሀረርጌ ሰዎች ወይ በትዕግስት እናሳልፍ፣ መስጊዱ ምንም አልሆነም ብዬ የጻፍኩት። ይህ እንግዲህ አንድ ነጥብ ነው። በሌላ አቅጣጫ ግን ሀረር አካባቢ ችግር ለመፍጠር ለምን ተፈለገ ወይንም የመፈለግ ምልክቶቹ ምን ነበሩ የሚለውንም ማየት ያስፈልጋል። ምክንያቱም በሀረር ከተማ አራተኛ መስጂድ ወይንም ኢማን መስጂድ አካባቢ ባለው አደባባይ፣ በቁርአን ቅርጽ የተሰራ ብቸኛው አደባባይ ላይ፣ አደባባዩን ትራፊክ ፖሊስ አካባቢ ያሉ ሰዎች ለትራፊክ አልተመቸም በሚል ሽፋን በሚስጥር ውይይት አድርገው ራሳቸውን እንዲያፈርሱ ዶዘር አሰማርተው በሌሊት ሰው ሰላት በሚሰግድበት ሱብሂ ሰዓትና ሌሊት ላይ ለማፍረስ ሙከራ አድርገው ከፊሉንም የተወሰነ አደባባይ ክፍል አፍርሰው ይህም ሙስሊሞችን ሊያስቆጣ እንደሚችል እየታወቀ ያውንም ደግሞ ጥምቀት በሚከበርበት ሰሞን መደረጉ ሆነ ተብሎ ችግርን ለመፍጠር የታሰበ ነው በሚል በጥሞና መፈተሽ ተገቢ ነው ላለሁኝ። ከዛም ባለፈ ይህም ከሆነ በኋላ እንደምታስታውሱት በፌስቡክም ላይ ጽፌዋለሁ። ሐረር አካባቢ ረብሻ እንዳይነሳ በተለይ ድሬዳዋ ከተማ ላይ ዝግጅት በማድረግ ሐረር ላይ የሚደረገውን ፕሮግራም ለመምራት የተዘጋጀ አካል እንዳለና ይህም አካል የሚሄድበት መንገድ ችግር ይፈጥራል የሚል ስጋትንም በመያዝ መረጃዎችንም በመንተራስ የሐረሪ ክልል ፖሊስ የእስልምና የክርስትና ሃይማኖት አባቶችን አወያይቶ በነበረበት ሰዓት ላይ ይህን ጉዳይ በሰላም እንዲያልፍ ሁሉም የሚናውን እንዲወጣ በተደረገ ውይይትም ላይ መስጊድ አካባቢ የቤተ ክርስቲያን የሚባለው ባንዲራ እንዳያልፍ ወይንም እንዳይሰቀል ህብረተሰቡን ሊያነሳሳ ይችላል። በተለይ ደግሞ ብዙዎቻችን የምናስታውስ ከሆነ የዛሬ 1999 እንደ አውሮፓ አቆጣጠር ማለት ነው። Almost 1993 እንደ አውሮፓ እንደ ኢትዮጵያ አቆጣጠር ወይንም ደግሞ 2001 እንደ አውሮፓ አቆጣጠር 1993 ላይ በተመሳሳይ የጥምቀት ቀን በዕለተ ጁምዓ ነበረ ቀኑ። በ1993 ጥር 11 በተከበረው የጥምቀት ቀን ላይ ጁምዓ በሚሰገድበት አራተኛ መስጊድ ላይ ታቦት ይዘው መስጊድ በር ለማለፍ በተሞከረ ሙስሊሞች ደግሞ ጁምዓ አደባባይ ጭምር በሚሰግዱበት አሳልፉን በሚል በተፈጠረ ረብሻ የሰው ሕይወትም ጠፍቶ ንብረትም ወድሞ የምናስታውሰው ክስተት ነው እና ያንንም ታሳቢ ማድረግና በወቅቱ የነበረ በቪዲዮም የተቀዳ ሁሉ ጥፋቱና ሽምግልናው ምኑ ዝርዝሩ የነበረበት ሂደት አለና ይህን ሁሉ ማየቱ አስፈላጊ ነው። ይህንን ግምት ውስጥ በመውሰድ ረብሻ እንዳይነሳ መስጊድ አካባቢ የሚደረጉ ነገሮች እንዳይኖሩ፣ official ከሆነው ባንዲራ ብቻ ውጭ እንዳይያዝ፣ መያዝም ካለበት ደግሞ ሌላ ሰው ጋራ ግብግብ በማይፈጥርበት አቅጣጫዎች ይያዙ በሚል ይሄ የኔ ሀሳብ ሳይሆን ከሀረሪ ክልል ባደረገው ስብሰባ ላይ የተነሳ ነው እና እነዚህ ሁሉ ተደርጎ መጨረሻ ላይ ያው በወቅቱ ሁሉም ኃላፊነቱ ወስዶ በተለይ ደግሞ ሙስሊም አባቶች በቀጥታ ብዙ የማረጋጋት ስራ የሰሩበት ሁኔታ አለ። ይህንን ስንል ለምሳሌ የአሁኑ የሀረር ረብሻ በጣም በከፍተኛ ሁኔታ ብዙ እልቂት ሊያስከስት ይችል የነበረው በብዙ ርብርብ ከሽፏል። አንደኛ እኔም በግልጽ በሀረሪ ክልል ፖሊስ ተደውሎልኝ ይህንን ነገር በፌስቡክ ጽፌ ሰውን እንዳያረጋጋ ተጠቃ የተባለው የአራተኛ መስጊድ ምንም እንዳልሆነ እኔም ከፖሊስ ከሰማው በኋላ የአካባቢ ማህበረሰብንም በማናገር መጅሊስንም በማናገር ጉዳዩን ከተረዳው በኋላ ጽፌ ያለው። እንደዚሁም ደግሞ የሀረሪ ፖሊስ በተመሳሳይ ጀውሀርም እሱንም ስለሚሰሙት እነሱም እንዲጽፍ እንደተነገረው ሰምቻለሁ። ይህም ብቻ ሳይሆን በተለያየ የሀረርጌ ዞን ውስጥ ያሉ መስጊዳችን ተጠቃ፣ መስጊዱ በእርግጥ አልተጠቃም፣ የሆነው ነገርም የለም። ፌስቡክ ላይ እንደጻፍኩት መስጊዱ አጠገብ ያለው አደባባይ ነው መጀመሪያ አደባባዩ የፈረሰው። ከዛ በኋላ ባንዲራውን መስጊዱ አጠገብ ላይ ለመትከል ሲሞከር ምሽት ላይ ፖሊሶች ባንዲራውን አንስተው አደሩ። እንደገና ሌሊት ላይ ድጋሚ ተተከለ። ጠዋት ላይ ወጣት ኑሬ የሚባል ባንዲራውን ሲያነሳ በአካፋ የተመታው እሱ ነው። የቆሰለውም አንድ ሰው ነው። መስጊዱ ምንም አልሆነም የሚለውን ዝርዝር ነገር ካጣራሁ በኋላ ነው የጻፍኩትና ነገር ግን በሀረርጌ ወረዳዎች በጠቅላላ መስጊድ ተጠቃ፣ ሙስሊሞች እንዲሆኑ በሚል በርካታ ሰዎች እየመጡ ነበረ። ይህንን ሰው መመለስ ግዴታ ነው። በመኪና ተጭኖ እየመጣ ያለ ሰው ሃይማኖታችን ተጠቃ ብሎ የመጣ ያለን ሰው ወዳልሆነ አቅጣጫ ቢሄድ የሰው ሕይወት ቢጠፋ ሁላችንም ብናዝን አይጠቅምም። በጊዜው ማድረግ ያለብን። ስለዚህ እኔም በፌስቡክ ጽፌ ያለው የሀረሪ ክልል ፕሬዚዳንትም ወደ ኦሮሚያ ክልል ምክትል ፕሬዚዳንት ደውለው ባለኝ መረጃ በምዕራብና ምስራቅ ሐረርጌ መስጊዳችን ተጠቃ ብሎ እየመጣ ያለውን ሰው እዛው ባለበት ለማስቆም ማድረግ የሚቻለው ነገር እንዲደረግ በሚል በየወረዳዎቹ አስተዳደሮቹ ሰውን በመኪና ተጭኖ የሚመጣውን እንዲመልሱ ለማድረግ ጥረት ተደርጎ አብዛኛው ሰውም ተመልሷል። በተመሳሳይ አካባቢ ላይ የመጡ ሰዎችንም ሄደው እንዲመለሱ የአራተኛ መስጂድ ኢማምንም ጨምሮ አሊሞች ከመከላከያ ጋር ሆነው በአካል ሄደው እነሱን ሲሰሙ አምነው ይመለሳሉ በሚል ለመመለስ ሙከራ ተደርጓል። ይህ ሁሉ ከሆነ በኋላ በመጀመሪያው የከተራ ዕለት በሰላም ሁኔታው አልፏል። ከዛ በኋላ በሚቀጥለው ትናንትና ደግሞ እንደዚሁም ዛሬም በለቀኩት ቪዲዮ መስጊድ አካባቢ ምንም የተፈጠረ ነገር የለም። ከተማ ላይ መንገድ ዘጉ፣ እንዲህ አደረጉ። እኔ ከተማ ላይ ማንም ይሁን ማን አደረጉት ስለሚባለው ፖሊስ አጣርቶ እርምጃ መውሰድ ይችላል። የሚወሰድበት ሰው ሙስሊም ነው፣ ክርስቲያን ነው፣ ኦሮሞ ነው፣ አማራ ነው፣ የኔ ጉዳይ አይደለም። በትክክል እዛ ውስጥ ተሳትፎ ከነበረው በግጭቱ ምንም አድርጎ ከሆነ የኛ ጉዳይ አይደለም፣ እርምጃ መወሰድ አለበት። ይህንን ደግሞ እያልኩ ባንዲራውንም አያዙ አይደለም። እኔ ባንዲራውን ከሚከለክሉ ሰዎች የተለየ ሀሳብ አለ። በተለይ ለምሳሌ አረንጓዴ፣ ቢጫ፣ ቀይ ባንዲራ ከዚህ በፊት የመንግስት የነበረው ከክርስትና ሃይማኖት ከስላሴ ጋር እንደሚያያዝ ግልጽ ነው። ብዙ ክርስቲያኖች ሲያስተባብሉ ነበሩ። ከ2 ቀን በፊት ዲያቆን ታሪኩ አበራም በግልጽ አምኖ እውነት ነው ብሎ ምህራል። ከድሮ ስርዓት ጋር አብረን እንሆናለን፣ የድሮ ስርዓት ባንዲራም ይወክለናል ካሉ፣ ሌላም ነገር ይወክለናል ካሉ መብታቸው መከልከል የለበትም። ሌላን ሰው እስካላስገደዱ ድረስ የህጉ ጉዳይ ምንድነው የሚለው ለጊዜ ትቼ መብታቸው ነው። እንዲያውም ሰዎችን ወደ ስሜት ከመውሰድ ያመኑበትን ያድርጉ። ያ ደግሞ ለውስን ጊዜ መሆኑ ከበዓል ጋር ተያይዞ ለእኔ በዛ መልኩ ነው የማየው። ባንዲራ መነጠቅ ተገቢ ነው ብዬ አልልም። Official መንግስት ባንዲራ አለ። እዚህ ባንዲራ ላይም በመሀል የተቀመጠው ኮከብ የሃይማኖቶችና የብሔርን እኩልነት ይገልጻል የተባለው ኮከብ አይወክለኝም ካለ እኔ ከኮከቡ በላይ የሚያሳስበኝ ሃይማኖት እኩልነት፣ የብሔር እኩልነትን አልፈልግም የማለት ውስጡ የተደበቀው ነገር ከሁሉ በላይ serious ነው እና እሱ ነው የሚያሳስበኝ። ነገር ግን እንደ መብት ሰው በዲሞክራሲ ስንል እኛ የማንፈልገውን ሁሉ የማለትና የመተግበር መብት አለው ሌላውን አካል እስካልነካ ድረስ። እና በዚህ አንጻር ለምን ያዙ ግብግብም አግባብ አይመስለኝም። የሚኒሊክም ባንዲራ ይሁን የኢህአዴግም ባንዲራ ይሁን የማንም ይሁን ሰው የሚያምንበትን ካደረገ ለምን የሚያምንበትን እኔ የምፈልገውን እመን ማለት አይቻልም በ normal ሁኔታ። እና በዚህ ላይ ያለኝ ሀሳብ ይሄ ነው። ነገር ግን መስጊድ አካባቢ በማያምንበት አካል ጋር መጥቶ ሲደረግ ሌላ የሚፈጥራቸው ነገሮች ለሁላችንም ጥሩ አይደሉም። ሰው በቤተ ክርስቲያን ላይ እንኳን አረንጓዴ ቢጫ አይደለም ቀይ አይደለም የፈለገውን የማድረግ መብታቸው ነው። መነካት አለበት ብዬ ነው አላምንም። ምክንያቱም እነሱ ካመኑ እኛ ምን አገባን? የእኛ ጉዳይ እኮ አይደለም። ባለቤቶቹ ካመኑ በጋራ ሆነው ከተስማሙ ሌላም ነገር ይመለከተናል ካሉ የእነሱ ጉዳይ ነው። ነገር ግን በማያምነው ሰው ላይ ግፊት ሲመጣ፣ የመበሻሸቅ ዝንባሌ ውስጡ ሲመጣ፣ ነገሮችን ወዳልሆነ አቅጣጫ የመውሰድ ሁኔታ ሲመጣ ጸብ ሊፈጥር ስለሚችል ይህንን በጥንቃቄ መመልከቱ ለሁላችንም ጥቅም ነው። እና የትናንትናው ምንም እንኳን ሀገር ውስጥ ባልሆንም ታቦት ከገባ በኋላ ነው አብዛኛው ሱቆች በዚህ መልኩ አብዛኛው ተቋማት የተጠቁትና ይህም ብዙ ሰዎችን ስሜት ውስጥ ከተዋል። እኛ ታቦትን በሰላም እንዲያልፍ ብለን መስጊድ ላይ ወጣቶችን ቁጭ በሉ መስጂድ ውስጥ ብለን፣ ወደ ውጭ አትውጡ፣ መስጂድ በር ላይ አትቆሙ ብለን በዚህ መልኩ አድርገን በምንልበት ሰዓት ታቦት በሰላም ከገባ በኋላ ሆነ ተብሎ ጥቃት ሲፈጸም እየተጠቃን ነው ለምን የሚል በርካታ ሰዎች በተለያየ መንገድ እንትን እያላቸው ነው። ልክ ነው። ትልቅ ነገርን ማየት አለብን ብዬ እላለሁ። ምክንያቱም ኢትዮጵያ ውስጥ ባለፉት ጊዜያቶች ወደ 35 የሚሆኑ መስጊዶች ተጠቅተዋል። 35 የሚሆኑ መስጊዶች መጠቃታቸው ብቻ ሳይሆን በተመሳሳይም አብያተ ክርስቲያናቶችም ተጠቅተዋል።
ነገር ግን ቅድም እንደጠቀስኩት የሶማሌ ክልሎቹን በቀጥታ ከፖለቲካው የሶማሌ ክልል politics ጋራ ከነ አብዲሌ ጋር ተያይዞ፣ ሌሎቹ ደቡብ አካባቢ በሲዳማ area የተፈጠረውም በተመሳሳይ ከሲዳማ ሪፈረንደም ጋር ተያይዞ በተነሳው ግጭት መሆኑ ግልጽ ሆኖ ሳለ ለበርካታ international ተቋማት ግን አክራሪ ሙስሊሞች ቤተክርስቲያኖችን እያጠቁ ነው የሚል ሪፖርቶችን ጽፎ እስከ ማስገባት ድረስ የሄደበት ሁኔታ አለ። እነዚህን ሁሉ በምናይበት ጊዜ ጉዳዩን በጥሞና መመልከት እንዳለብን ያሳየናል እና ይህንን ታሳቢ ማድረግ ተገቢ ነው። ለማንኛውም እንዲህ ያለውን ሁኔታ በጥሞና በማየት ይበልጥ ነገሮችን ማባባስ ተገቢ አይደለም። ነገር ግን መንግስትም እንደ መንግስት act በማድረግ ጥፋተኛ የሆኑት አካላትን ሁሉ ይዞ ለሕግ ማቅረብ ኃላፊነቱን መወጣት ግዴታ አለበት። ህዝበ ሙስሊሙም ራሱን፣ መስጊዱን፣ ተቋሙን በጋራ ሆኖ መጠበቅ፣ በአንድነት ቆሞ ችግሮችን መመከት ይገባል። ወደ ሌላ ሰው ግን ህግ የማስከበር ስራ የመንግስት ነው። ጥፋተኛም ካለ መንግስት ኃላፊነቱን እንዲወጣ እያሳሰቡ ለመንግስት አሳልፎ ከመስጠት ውጭ በቀጥታ ወደ ግጭት ውስጥ መግባት ለሁላችንም አይጠቅምም። ስርዓትን ማስያዝ ያለበት መንግስት ነው። መንግስት ማስያዝም ካቃተው እንዲያስይዝ መንግስት ላይ በተለያየ መንገዶች ጫና አድርጎ መንግስትነቱ ሚናውን እንዲወጣ ማድረግ የሁላችንም ነው ኃላፊነት ነው። ዝም ብለን መመልከትም ተገቢና ትክክለኛው መንገድ አይደለም። ስሜታዊ ሆነንም ወዳልሆነ አቅጣጫ መሄድ የለብንም። ለዓለም አቀፍ ማህበረሰብ ሙስሊሞች እንዲህ አደረጉ በሚል ለማሳየት የተፈለጉ በርካታ ነገሮችም እንዳሉ በመረዳት ራሳችንንም ደግሞ እጃችንን አጣምረን ተመልክተን ራሳችንን ችግር ውስጥ መክተት አለብን እያልኩ አይደለም። ነገር ግን አንድ ሰው ቤቱ ተቀምጦ ከውጭ መጥቶ ማንም ካጠቃው በራሱ ቤትና በራሱ ግቢ ውስጥ ራሱን መመከት እንደሚችለው በስሜትና በእልህ ሌላ ቦታ ሄዶ ሌላውን ሰው መንካት ጋር ልዩነት አላቸው። ስለዚህ መስጊድን መጠበቅ፣ ተቋምን መጠበቅ፣ ራስን መጠበቅ በጣም መሰረታዊ ነገር ነው እና የተፈጠሩ ነገሮች ሁሉ አያሙም ማለት አይደለም። ለዚህ ደግሞ ክርስቲያኖች ተደራጅተው ቤተክርስቲያኖቻቸውን መጠበቅ መብታቸው ነው። ሙስሊሞችም መስጊዶቻቸውን ተደራጅተው መጠበቅ መብታቸው ነው። ከዚህ ጀርባ ግን ያሉ ማንነታቸውን በምናውቀው መንገድ በተለይ በተለይ ደግሞ እንዲህ አይነት ክስተቶች ሲመጡ የሞጣ ሁለት ቪዲዮዎች ባይቀረጹ ኖሮ ምን ይሆን ነበር የሚለውን ማሰብ ጥሩ ነው። የሞጣ ሁለት ቪዲዮዎች ባይቀረጹ መልኩ ሌላ ይሆን ነበር። እነዛ ቪዲዮዎች ግን ምን ያህል በትክክል ተጽዕኖ ፈጣሪ ነበሩ። በተመሳሳይ ሀረርም ላይ ወንድሞች የቀዷቸውን ቪዲዮዎች ባይቀዷቸው ምን ይሆን ነበር? ስለዚህ በእያንዳንድ ያለንበት ቦታ ራስን ከመመከት ባልተናነሰ ሁኔታ ማንኛውንም ክስተት በቪዲዮም በፎቶግራፍም ሁሉም ሰው ጋዜጠኛ ሆኖ ቀድቶ ይፋ ማድረግ ጠቃሚ ነው። ይዞም መቆየት ብቻ ሳይሆን public ማድረግ ይገባል። ለምሳሌ በሞጣ ክስተት ሁለቱ ቪዲዮዎች ከወጡ በኋላ ቤተ ክርስቲያናት አካባቢ ወደ ሞጣ ላይ መሀላ አስምለው ክርስቲያን የሆናችሁ ሰዎች ሁሉ ይህንን ቪዲዮ ደምስሱ፣ በእጃችሁ ያለውን ለሙስሊሞች አሳልፋችሁ አትስጡ በሚል ብዙ ቪዲዮዎች ለመስጠት ጫፍ የደረሱ ክርስቲያኖች ጭምር ለአካባቢው ተወላጅ ሙስሊሞች ሳይሰጡ ያለፉበት ሁኔታ አለና መንግስትም እንዲህ አይነት ነገሮችን በመውሰድ ምን እስኪሆን ነው የሚጠብቀው የሚለውን ግምት ውስጥ ቆም ብሎ በማየት መንግስትነቱን በትክክል እንዲወጣ ማድረግ ጠቃሚ ነው። የሐሰት ዘገባዎችን ፈጥረው አዛብተው እንዲህ ሆነ እንደዚህ ሆነ ብለው የሚሰሩ ወንድሞችና እህቶችም ለማንም የሚጠቅም አይደለም። የሐሰት ዜና መስራት ከባድ ሆኖ አይደለም። ስሜት ውስጥ ገብቶም ሰው መቀስቀስም ከባድ ሆኖ አይደለም። ሌላው እንደሚያደርገው አንዳንድ ክርስትና መምህሮች እንደሚጽፉት በአደባባይ መቀስቀሱም ከባድ ሆኖ አይደለም። በአደባባይ በመቀስቀስ ካስፈለገ በአንድ ቀን ውስጥ ምን ሊሆን እንደሚችል በአንድ ቀን ሰልፍ ውጡ ተብሎ የወጣው ሰውን ማየት ይቻላል። እና ግን ይጠቅመናል ወይ ነው። ስሜታዊ ሆነን ሁላችንም ብናወራ ወዳልሆነ አቅጣጫ ሀገርን ይወስዳልና ለሀገር ሰላም ስንል ራሳችንን እንጠብቃለን። ለሀገር ሰላም ስንል ተቋሞቻችንን እንጠብቃለን። ለሀገር ሰላም ስንል ሁሉንም ነገር ወዳልሆነ አቅጣጫ እንዲሄድ በሚቻለው ሁሉ መስራት አለብንና ይህንን ወስደን ራሳችንንም እየተወያየን እያንዳንዱ መስጊድ እያንዳንዱ ጀማዓ፣ እያንዳንዱ አካባቢ ያለን ወገን ተደራጅተን የራሳችንን ተቋም ማስመለስ አለብን። አሁንም ሀረር ላይ የተፈጸመውን ነገር ማንም ይሁን ማን ከጀርባ ያለ አካል መንግስት በአስቸኳይ ጉዳዩን አጣርቶ እውነቱን ይፋ አድርጎ ጥፋተኛ የሆኑ አካላትን ለህግ ማቅረብ አለበት። በተመሳሳይ ሞጣ ላይ ሆነውም ይህን ለማስረሳት እየተደረጉ ያሉ ነገሮችም ሁሉ የሚረሱ አይደለም። ስለዚህ ይህንን ግምት ውስጥ በመክተት መንግስትም ኃላፊነቱ መወጣት አለበት። ከዚህ በላይ ወዴት ነው ምን ሆኖ አስጠቃችሁን የሚሉ ወንድምና እህቶችም ትክክል ነው። ብዙ ስሜት የሚነኩ ነገሮች ሊመጡ ይችላሉ። ነገር ግን አጠቃላይ ነገሩን በማየት ራስን እንደራጅ እያሉ መጻፍ ብቻ ሳይሆን በሀቂቃ ተደራጅቶ በሁለት እግር ቆሞ ተቋምን፣ ንብረትን፣ ራስን፣ አካባቢን፣ ከተማን፣ ሀገርን መጠበቅ የሁላችን ኃላፊነት ሊሆን ይገባል። ጥፋተኞችንም በማስረጃ አስደግፎ ለህግ ማቅረብ ከኛ የሚጠበቅ ነው። በዚህ ላይ መበርታት አለብን። ከስሜት መውጣት አለብን። ዘላቂ ነገር ላይ ማሰብ አለብን። ሆነ ተብሎ ሁልጊዜ በስሜት አዙሪት ውስጥ እንድንሄድ፣ ሌሎች በሚሰጡን የቤት ስራ ውስጥ እንድንሽከረከር የሚፈልጉ አካላት እንዳሉ ግልጽ ነው። ነገም ሌላ የቤት ስራ ይፈጥሩልናል እና ይህን በመረዳት ችግሩ የትም ቦታ እንዳይሆን መስራት አለብን የሚል መልእክት ለማስተላለፍ እወዳለሁ። ስለዚህ በዚህ ላይ መበርታት አለብን። አላህ ሀገራችንና ሕዝባችንን ይጠብቅልን። አላህ ሰላማችንን ያብዛልን። ሰላም ለኢትዮጵያም ለሕዝባችንም ያምጣልን። እንደዚሁም ደግሞ ሃይማኖታዊ በዓላቸውን ለማክበር ወጥተው በጎንደር ሕይወታቸውን ያጡ ወገኖቻችን፣ የተለያየ ጉዳት የደረሰባቸው ወገኖቻችንን የተሰማኝን ጥልቅ ሐዘን እገልጻለሁ። ከትናንቱና ከሰሞኑ ከባለፈውም ክስተት ጀርባ ያሉትን ሁሉንም አካላት በትክክል አጣርቶ በተጨበጠ ማስረጃ ለሕግ መቅረብ ግዴታ ነው። ይህን ማድረግ ያልቻለ ከሆነ መንግስት ከዚህ በላይ የከፋ ነገር ሊመጣ ይችላል እና ይህንን ኃላፊነቱን በአስቸኳይ እንዲወጣ ጥሪ አደርጋለሁ። ስለሰማችሁኝ አመሰግናለሁ። ይህንኑ መልእክት በኦሮምኛ ቋንቋ እደግመዋለሁ። Ergaadhuma kana deebiseetan Afaan Oromootiin isinii dhaama. Baheetan deebi'a, na eeggadhaa. ወጥቼ እገባለሁ። ጠብቁኝ። አመሰግናለሁ።